የመጀመሪያዋ ቤተ ክርስቲያን ኃይሏ እየበረታ ሲመጣ ቅባቱም እየጨመረ መጥቶ ነበር። በሐዋርያት ሥራ ምዕራፍ 4 ላይ የተጠቀሰውን ክስተት ቀለል አድርገን ልክ የበዓለ ሃምሳው አይነት እንደሆነ እናስባለን። ይህ ግን ስህተት ነው። ይህ ቅባት ሐዋርያቱ የትንሣኤውን ምስክርነት በመቀጠላቸው ምክንያት ይህንኑ ለማቀጣጠል የመጣ ነበር። በሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ የተጠቀሰው ክስተት የመጣው የሐዋርያቱን የእግዚአብሔርን እንጂ የሰውን ትእዛዝ ያለመከተል ቁርጠኝነት ተከትሎ ነው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። የእስራኤል መሪዎች በክርስቶስ ስም ብትሰብኩ ትታሰራላችሁ ብለው አስፈራርተዋቸው ነበር። ሐዋርያቱ ግን በአቋማቸው ጸንተው በመቆየታቸው እግዚአብሔር ከፍ ብሎ ተገልጦ ልዕለ ተፈጥሯዊ ነገሮችን ያከናወነና ለወንጌል በዓለም ላይ መዳረስ ትልቅ ስራን የሰራ የቅባት ደረጃ ሰጥቷቸዋል። የነበሩበት ስፍራ ተንቀጠቀጠ፣ በድፍረት ተናገሩ፣ ብዙዎችም እንዲድኑ ምክንያት ሆነ። በመቀጠል የሐዋርያት ሥራ ምዕራፍ 5 ከቁጥር 12 እስከ 14 ላይ ያለው ቃል ይመጣል። በሐዋርያትም እጅ ብዙ ድንቅና ምልክት በሕዝብ መካከል ይደረግ ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ጴጥሮስን በተመለከተ በሱ ላይ የነበረው ቅባት በጣም ከመበርታቱ የተነሳ በጥላው ብቻ ሰዎች እንደሚፈወሱ ይጠብቁ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15። ሶስተኛው ቅባት በሐዋርያቱ ሕይወት ላይ ከበፊት የበለጠ ኃይል እንዲገለጥባቸውና በርካታ ሰዎች ወደ እግዚአብሔር መንግሥት እንዲጨመሩ የሚያደርጉበት ኃይል ሆኗቸው ነበር። እኛም በዚህ ዘመን ዓለምን በወንጌል ለመድረስ የሚያስፈልገን ይሄው ቅባት ነው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ።